Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
የታሪክ፣ የባህል፣ የወግ፣ የልማድ፣ የስርዓት አክርማ ሰበዝ፣ የውበት ልዩነት መሰነጃ ማህደር ኢትዮጵያ በስልቿ ሆድ ውስጥ ሰፍታ የያዘቻቸው ልጆቿ እንዲሁ አይደል በትላንት፣ እንዲሁ አይደል በነበር ድልድይነት ለእያንዳንዱ ከየት ተነሳን፣ አሁን የት ነን፣ ወዴት እንሄዳለን ለሚሉ የተራራ ያህል የከበዱ ጥያቄዎቿን በሕይወት ዑደት ውስጥ ለሚነብሩ ጉዳዮች በይሆናል ሳይሆን በስሌት ራስን ተፈጥሮን እያባበሉ በፈርጅ ለሚገባው ሁሉ አካሄድን ቀይሰው ዛሬ ላይ ደርሰዋል።
Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa.
ያለ ምክንያት ይሄን አላልኩም። በኢትዮጵያ የስልቻ ሆድ ውስጥ ከሚኖሩ ሕዝቦች መካከል አንዱ የሆነው የኦሮሞ ሕዝብ የምስጋና ከትላንት ለዛሬ መቆም፣ ከዛሬ ለነገ መሻገር ለአምላኩ ለዋቃ ፈጣሪው በሕይወት የዑደት ስሌት ይህን ይላል።
ፈጣሪውን ይህን አደረክልኝ፣ ከዚህ አወጣኸኝ፣ እኔም አንተን ተመክቼ ነው ዘሬን የዘራሁት፣ ቅጠል ሆነ፣ ቅጠሉ ደግሞ አየሁት፣ ቅጠሉ አበበ፣ አበባ ደግሞ ፍሬ አፈራ፣ አንተ ደግሞ የምድሩን ፍሬ ሁሉ አንተ ለእኔ ሰጠኸኝ ብሎ እግዚአብሔርን ወይ ደግሞ አንዱን ፈጣሪ ያመሰግናል። እንግዲህ ኢሬቻ የሚካሄድበት ጊዜ ክረምት አልፎ ነው። ክረምት እንግዲህ እንዳሁኑ ሳይሆን መንገድ የለም፣ ጭቃ ይሆናል፣ ጎርፍ አለ፣ ድልድዮች ይሞላሉ። የእንጨት ድልድይ ነው። ሰው ከሰው ጋር ሊገናኝ አይችልም። መንገዶች ሁሉ በሳር ይዘጋሉ። ያን እንግዲህ ምንድን ነው ሰው ከሰው ጋር ነው የሚቋረጠው። አሁን እንግዲህ ይህንን ሰው ከሰው ጋር የሚቋረጠውን ሁኔታ አልፎ ሰው በሰላም ሂደት አልፎ ወደዛ ሲመጣ እኔንም ከዛ አወጣኸኝ፣ እኔንም አሳለፍከኝ፣ ቤቴንም፣ ሰፈሬንም፣ ልጆቼንም፣ ከብቶቼንም፣ ማሳዬንም ሁሉ አሳልፈልኛል። ስለዚህ አመሰግናለሁ ብሎ ጸሎቱና ምልጃው እንዲቀበልለት ከሰውና ከአካባቢ ጋር ከምድርም ጋር እኮ ይታረቃል ሰው ከምድር ጋር። ምክንያቱም ምድር ላይ ነው የሚዘራ። ሰው ከውሃ ጋር ይታረቃል። ውሃ ይጠጣል። የሰው ሕይወት ግማሹ ውሃ ስለሆነ ሰው ከውሃ ጋር ከአካባቢ ጋር ይታረቃል። እና ያንን ሁሉ እርቅ ከጨረሱ በኋላ ወደዚህ ወደ ኢሬቻ ምስጋና ማቅረቢያ ቦታ ይሄዳሉ ማለት ነው።
የተበደለ ተበዳይን የሚክስበት እና የሚታረቁበት፣ እስከ ነፍስ ማጥፋት የዘለቀ ስህተት የፈጸመ የነፍስ ዋጋ ከፍሎ ጉማ አውጥቶ እርቅ የሚፈጸምበት፣ ከዚያ በኋላ አንድም ሰው ቂም በቀል ሳይዝ አምላክን ለማመስገን ወደ መልካ የሚሄድበት። ሰው በሰውነቱ ስህተት ይሰራል፣ ሳያውቀው ስህተት ይሰራል። ስለዚህ የመጀመሪያውን እርስ በርሱ ይታረቅና እኛ እንደታረቅን ደግሞ አንተ ታረቀን ብለው ደግሞ ሁለተኛውን እርቅ ይፈጽማል ከአምላኩ ጋር ማለት ነው፣ ከፈጣሪ ጋር። ስለዚህ ሁለት እርቅ የሚፈጸምበት ነው የእሬቻ በዓል ማለት ነው። ሰው ከሰው ጋር የሚታረቅበት፣ እንደገና ሰው ከአምላክ ጋር የሚታረቅበት በዓል ነው ማለት ነው።
Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa.
የአባገዳዎቹ ይዞ የሚነሱ ሆሮሮ በእጃቸው የሚይዙት ሆሮ አለ። ይሄ በድሮ በትረ መንግስት የሚል ነገር ነው። ይሄ ረዥም ሆሮሮ አባገዳ ነው የሚይዘው። ከላዩ ላይ ተቆርጾ የሚቀመጥ የኦዳ ምልክት አለ ማለት ነው። ያንን በእጃቸው ይይዛሉ። በቀኝ እጃቸው ደግሞ አለንጌ ይይዛሉ። አለንጌ ማለት ስልጣን ማለት ነው። አዎ፣ አለንጌ በእጃቸው ይይዛሉ ማለት ነው። ያንን አለንጌ ማንም አይይዝም፣ ወጣት አይይዝም፣ ሴትም አትይዝም። ምክንያቱም በዛ ደረጃ ላይ ደርሶ መያዝ ከሚገባቸው ጊዜ ላይ ሲደርሱ እነሱ የሚይዙ ማለት አባገዳ ሆኖ ወይ ደግሞ ዩባ ሆኖ ሳሉ ያንን ይይዛሉ ማለት ነው። ሴቶች ደግሞ የሚይዙ ምንድን ነው? ሳርና ከቅል የምትሰራ ቅቤ ወይ ደግሞ የሚደረግበት የሚቀቡን ነገር እጅግ በጣም ባማረ ሽታ ተቀምሞ በዛ ውስጥ ይገባል። ያንን ይዞ ነው የሚሰረፍም። ጨሌ ወይ ደግሞ እንቁ በእንቁ ነው የምትሰራ ዙሪያ ያንን ይዞ ይሄዳሉ። ሀያ ሲንቄዎች ደግሞ ከነሱ ጋር ተከትሎ ይሄዳሉ። ወጣት ሴቶችም ወጣት ወንዶችም አብሮ ይሰለፋሉ። እነዚህ ሁሉ በእጃቸው ምንድን ነው የሚይዘው የሚሄዱ? እርጥብ ነገር ነው ማለት እርጥብ ሳር ወይ ደግሞ አደይ አበባ ያበበ ገና ያልጠወለገ ልክ የፈካ አበባ ይዞ ይሰለፋሉ።
አባገዳ የሚይዘው ቦኩ የሴት ልጅና የወንድ ልጅ ጥምረት፣ የሁለት ተቃራኒ ጾታዎች ወይም የሁለት የተለያዩ ጾታዎች ጥምረትን የሚወክል ነው። በአንድ በኩል የሴት ልጅ ወይም የሴት ፍጡር የዘር መራቢያ አካልን ይወክላል። በሌላ በኩል የወንዳዊ የተባዕታዊ ፍጡርን የዘር መራቢያ አካል ይወክላል። ይህንን ሲጣመር ውጤቱ መጣጣም ይሆናል ማለት ነው። ማለትም ሃርመኒ የሚሉት በእንግሊዘኛ፣ ማለት አምላክ የሰጠው ጸጋ ነው በሚል ነው። ይህን ጸጋ ሰጥተናል። በዚህ አማካኝነትም ትውልድ አልፎ ትውልድ ይተካል፣ አይቋረጥም ዑደቱ ብለው ነው ያን የሚይዙት። ሌላው ለምለም ሳሮች ይያዛሉ፣ እንደ ቄጠማ፣ እንደ ጨቆርሳ ያሉ፣ እንደ አደይ አበባ። እና አሁን ከአበባ አይነቶች ውስጥ አደይ አበባ ትንሿ ነች። እንደገና በዓመት አንዴ ብቻ ብቅ የምትል ናት። ግን የምትያዘው እሷ ነች። ለምንድን ነው? ከአበባ አይነቶች ሁሉ ለየት ያለች በመሆኗ ነው። አንደኛ ይሄ ወቅት ላይ የምታብብ ናት። በኢትዮጵያ ውስጥ ልክ ክረምቱ አልቆ ጸደይ ሲተካ የምትፈነዳ አበባ ነች። ሁለተኛ ዘለላዋ ሲቆጠር ስምንት ነው። ትንሿም የመጨረሻዋ ትንሿም ትሁን፣ ገና የፈነዳችውም ትሁን፣ የጎመራችውም ብትሆን፣ ወደ ፍሬ እየተሸጋገረች ያለችውም ብትሆን ዘለላቸው እኩል ስምንት ነው። ከዛ በላይ ዘለላ አያወጣም እና የአበባው ዘለላ ማለት ነው። ስምንት ደግሞ ብዙ ነገርን ይወክላል። ለምሳሌ በጋብቻ ጊዜ ሰዴታ ይባላል። በምርቃት ጊዜ ሰዴታ ይባላል። ስምንት ማለት ነው። እንደገና ገዳ 8 ዓመት ነው የሚሞላው፣ የሚመራው። እንደገና ትውልድ ራሱ የኦሮሞ ትውልድ ሌላውን ትውልድ የሚተካው በየ8 ዓመት ነው። እነኚህ ሁሉ ነገሮች ስለተያያዙ አምላክን ለማመስገን እንግዲህ ይሄ ሁሉ ዑደት የሚቀጥለው በፈጣሪ ፈቃድ ስለሆነ ፈጣሪ የሰራቸውን ነገሮች ይዞ ነው ኦሮሞ ፈጣሪን የሚያመሰግነው። ሳሩ ልምላሜ ነው፣ ቄጠማው ልምላሜ ነው በአንድ በኩል፣ በሌላ በኩል የትዕግስት ተምሳሌት ነው። ቄጠማ የትዕግስት የጥንካሬ ተምሳሌት ነው። ለምን ቄጠማ አሁን የትኛውም የኢትዮጵያ ወንዞች ዳርቻ ብትሄጂ ሲበቅል አይተሽው እንደሆነ ወንዞቹ በሚሞሉና ደለል በሚሆንበት ጊዜ ይተኛል፣ ደለሉ ይተኛበታል። ልክ መስከረም ከጠባ በኋላ ያ ቄጠማ ከተኛበት ቀና ይላል፣ በስቶ ይወጣል። ሹል ነገር አለው ጫፉ ላይና አዋሽም ብትሄጂ፣ አባይም ብትሄጂ፣ የትም ቦታ ብትሄጂ ይሄንን ተፈጥሮውን ታስተውያለሽ ማለት ነው። ይሄ ምንድነው? ለኦሮሞ የትዕግስት፣ ከባድ ሁኔታን በከባድ ሁኔታ ያለ መጥፋት፣ ያንን ተቋቁሞ ታግሶ ልክ አጋጣሚ ጠብቆ ወቅቱን ጠብቆ ደግሞ የመነሳት ተምሳሌት ነው ማለት ነው።
Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa.
ኦሮሞ እንግዲህ የሚለብሳቸው ልብሶች የራሱ ድባብ አለው። ለብሶ ሲወጡ ድባብ አላቸው፣ ጸጋን ያጎናጽፋቸዋል። ሴቶቹም ሀደ ሲንቄዎችም ለብሶ ሲወጡ ይህን ድባብ የሚሰጣቸው ልብስ አለ። አካላታቸውን የሚያሳይ፣ ሙሉነትን የሚያሳይ፣ የሰውን ስብዕና የማይነካ፣ የራሳቸውንም ስብዕና የማያዋርድ፣ የተወለዱበትንም የመጡበትንም ትውፊታዊ ባህል የማይነካ ልብስ ነው የሚለብሱ። ይሄ ምንድነው እንግዲህ ከጥጥ የሚሰራ ነጭ ልብስ አለ ማለት ነው። ከፈትል ነው የሚሰራ። መልኩም እንግዲህ ከአባገዳ አርማ ይሰራል። ይሄ የአባገዳ ምልክት የሆነው ጥቁር፣ ቀይ፣ ነጭ ማለት ነው። ያንን በተለያየ አኳኋን አጌጠው በእጃቸው ላይ በወገቡ ላይ የሚታሰር ወይ ደግሞ ልብሱ ጥለቱ ላይ የሚታይ ያን ነገር ለብሰው ይወጣሉ ማለት ነው። ይሄ ልብስ ምንድነው? ሲወጡ ታጥበው ነው የሚወጡ። ሁሉም ነገር ከውጭ እስከ ውስጥ ድረስ ንጹህ ማለት ነው። ይሄ ምንድነው? ልብሱም ነጭ ነው፣ የለበሱት ነገር ነጭ ነው። በራሳቸው ላይ ራሱ የሚያስሩት ጨሌ በተለያየ መስመር ላይ የሚሰራ ሁሉ ንጹህ ሆኖ ነው የሚታየው። እና ይሄ እንግዲህ ምንድነው? ህዝቡ ሲወጣ እግዚአብሔር ምድሩን እንዳፈካ ሁሉ ከሰዎችም ላይ የሚበራ የደስታ ብርሃን የሚያሳይ፣ የሰላም ብርሃን የሚያሳይ።
ከጥለቱ ቀለማት ብንጀምር ጥቁር፣ ቀይ፣ ነጭ ነው። አሁን እንግዲህ ትርጉም አላቸው። ጥቁሩ አምላክን የሚወክል ነው፣ ፈጣሪን የሚወክል ነው ጥቁሩ። ቀዩ ሕይወትን ደምን የሚወክል ነው። ነጩ ደግሞ ሞት ነው፣ መሬትንና ሞትን የሚወክል ነው። ሳርን ብትመለከችው አረንጓዴ ነው። ነገር ግን በጸደይ ወራት አጋማሽ ጀምሮ መድረቅ በሚጀምርበት ጊዜ እየነጣ ነው የሚሄደው። ይነጣል ማለት ነው ሲሞት ሳሩ። ሰውም እንደዚሁ ስጋ ለበስ ነን፣ የተለያየ የቆዳ ቀለም አለን።
ማለት ቀለም አንጻራዊ ነው፣ ግን እኛ ኢትዮጵያውያን ቀይ አለን፣ ጠይም አለን፣ ጥቁር አለን እና ስንሞት ግን አጽም ነው የሚቀረው። ቆዳውና ስጋው ካፈር ነው የሚቀላቀለው። ያ አጽም ነጭ ነው። ስለዚህ ነጩ የሚወክለው ሞትንና መሬትን ነው ማለት ነው። ከዛ ቀዩ እንዳልኩሽ ህይወትን ነው። ጥቁሩ ደግሞ ዋቃን ፈጣሪን ነው። ለምንድነው ፈጣሪን የሚወክለው ጥቁር ነገር ካልን ሶስት ትርጉሞች አሉት በኦሮሞ ሕዝብ ዘንድ ያ ጥቁር ቀለም። አንደኛ ጥቁር ሁሉን ነገር አንድ የሚያደርግ ነው፣ whole የሚያደርግ ነው። ምን ማለት ነው? ለምሳሌ አንድ ክፍል ገብተሽ መብራት አብርተሽ ከዛ በኋላ መስኮቱን በሩን ሁሉን ነገር ዘጋግተሽ ልክ መብራቱን ስታጠፊው ጠረጴዛው፣ ቁምሳጥኑ፣ ብፌው፣ አልጋው፣ ወለሉ፣ ግድግዳው ሁሉ ነገር አንድ ይሆናል ማለት ነው። Absorbed ይዋጣል፣ በጨለማ ይዋጣል። አምላክ ሁሉን ነገር አንድ አድርጎ በውስጡ የሚይዝ ነው ማለት ነው። አንዱ whole ያደርጋል ማለት ነው። የ universe ኡን ሁሉ whole ያደርገዋል ፈጣሪ ማለት ነው። ሁለተኛው ትርጉሙ ደግሞ ጥቁር የማይታይነት የስውርነት ተምሳሌት ነው። ለምሳሌ በጨለማ ውስጥ ቆመን ምንም ነገር አይታየንም። በሰብአዊ አይናችን በጨለማ ውስጥ ብርሃን ከሌለ እንደዛው ሁሉ ፈጣሪ ምንጊዜም ቢሆን በሰብአዊ አይን አይታይም። የማይታይን ነገር በጥቁር ነው የሚመስለው ኦሮሞ።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
የዛን ቀን ዜማ ማሪዮ እያሉ ምድርንም እያወደሱ፣ ተራራውንም እያወደሱ፣ ሐይቁንም እያወደሱ ያንን አካባቢም እግዚአብሔር ጠብቆ እነሱን በደህና ያቆያቸውንም ማሪዮ እያሉ ይሄዳሉ። ወንዶችም የራሳቸውን ዜማ አላቸው። ሀደ ሲንቄዎችም ይህንን እርስ በርሳቸው እየተቀባበሉ ወንዙ ይደርሳሉ ማለት ነው።
አጥግበን አለምልመን ማለት ነው። ገቢሰዮ አሳድገን አዳብረን አበልጽገን ማለት ነው። ገቢሰዮ ማለት ምንድነው? ማደግ፣ ሀብት መትረፍረፍ፣ በቃ ሁሉ ነገር ለእንስሳም ለሰውም ይትረፍረፍለት እያሉ እየዘመሩ ይሄዳሉ። ሌላው ከዚሁ ጋር የሚባል መሬሆ የሚባል አለ። መሬሆ ማለት spiral ማለት ነው፣ ዑደት ማለት ነው። የማይቋረጥ ዑደት። ትውልድ ያልፋል፣ ከታች ትውልድ ይመጣል አዲስ። ወቅት ያልፋል፣ ከስር ወቅት ይመጣል አዲስ እና እንደ spiral አንዱ ሌላውን እየተካ ይተላለፋል ማለት ነው። የማይቋረጥ የአምላክ ዑደትን፣ አምላክ በቃል ኪዳኑ የማያቋርጠው ለሰው ልጅ የሰጠው ጸጋ የሆነው የወቅት ዑደት፣ የትውልድ ዑደት፣ የገዳ ራሱ ዑደት፣ ገዳ 8 ዓመት የመራው ፓርቲ ስልጣኑን ለሚቀጥለው ፓርቲ የሚያስረክብበትም ያም ራሱ ዑደት ነው። እየተሸጋሸገ ነው የሚመጣው እየተረካከበና መሬሆ ማለት ያ ነው። ሌላው የሚባል ሶስተኛው ደግሞ ሴቶች የሚሉት ነው እና ሴቶች የሚሉት ምንድነው? አራሮ ይላሉ። አምላክ ታረቀን፣ አምላክ እርቅ ይወዳል፣ አምላክ ፍቅር ይወዳል፣ አምላክ ታረቀን እያሉ ነው የሚሄዱት ሴቶቹ ደግሞ እና ይሄ ነው የሚባለው ነገር።
Hamaa nurraa qabi. Jaarsa yaa jiraaddu. Biyyi keenya nagaa naa godhu. Xinnaa naa guddattu. Akka jennee Rabbi haa jedhu.
ወንዝ ሲደርሱ የሚጠብቁት ነገር አለ። ሰዎች ሁሉ በደረሳቸውን ካዩ በኋላ አባገዳ ወይ ደግሞ የዛ የሆራ ባለቤት የሆነ የጎሳ ኃላፊ አለ ወይ ደግሞ አባገዳ አለ። እነሱም በዛ በእርጥቡ ስር ሐይቁን ነክቶም ከዛ በኋላ ያንን በነኩበት እርጥብ ሳር ህዝቡን ይረጫሉ ማለት ነው። ከዚህ በኋላ ምንድነው? ከዛ በኋላ ሁላቸውም ሄዶ ያንን እሳቸው መርቆ ለዚህ ምድር ሰላም ይሁን፣ ለአካባቢያችን ሰላም ይሁን፣ ጠዋታችን ሰላም ይሁን፣ ቀትራችን ሰላም ይሁን፣ ማምሻችን ሰላም ይሁን እና ከዛም አልፎ ሰውም ሰላም ይሁን፣ ከብቱም ሰላም ይሁን፣ ጥጃውም ሰላም ይሁን፣ ህይወት ያለው ሰላም ይሁን፣ ተራራውም ሰላም ይሁን፣ ንፋሱም ሰላም ይሁን፣ የሚነፍሰው የሚወጣው ፀሐይ ያለው ሁሉ ሰላም ይሁን ብሎ ያንን ከመረቁ በኋላ ሁላቸውም በያዙት ሳር ሄዶ ያንን እሬፈና ወይ ደግሞ ማወደሻውን ያከናውናሉ። ይህን ጊዜ ምንድነው ሁሉም እልል ነው የሚለው። እልል ማለት ምንድነው? ሆነ ማለት ነው። እልል እልል ሲሉ ሆነልኝ ብለው በእልልታቸው ያጸድቃሉ። ይሄ እንግዲህ ምንድነው አመቱ በሰላም እንደወጡበትና ክረምቱን በሰላም እንደዘለቁ ይሄ በጋም በሰላም እንዲመጣላቸውና በጋም ደግሞ አልፎ በጊዜ የአርፋሳ ጊዜ፣ የእህል መዝሪያ ጊዜ እሱም በጊዜ እንዲቀርብላቸው ያንንም በውስጣቸው በዜማ ያወድሳሉ።
ክረምቱ ሲዘንብ የከረመው ነው ውሃ የሆነው። ከውሃ ወደ ላይ ወጥቶ ነው መልሶ ዝናብ ሆኖ የወረደው። ስለዚህ ያን የወረደውን የወንዙን ውሃ አባገዳውም ይረጫል፣ ሰውም ይረጫል። በግልም ራሱ ራሱ ላይ ይረጫል፣ በሳር እየነከረ ማለት ነው። ያ አመት አመት አድርሰኝ እና የመንጻት ተምሳሌት ነው ማለት ነው። ይፍ የሚደረገው ነገር እሱ በኦሮሞ ዲባዩ ይባላል። የምርቃት ማሳረጊያ ነው። የሚተፋውም የማር ብርዝ ነው የሚተፋው። ምን ማለት ነው? የተጣሉም የተዛመዱ የተጎራበቱ የተጋመዱ በአጠቃላይ ይዋደዱ፣ አንዱ ሌላ ሌላው ይጣፍጠው ማለት ነው። የዛ ተምሳሌት ነው ያ።
Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa.
ተመልካቾቻችን፣ የዘንድሮውን የ2015 የኢሬቻ በዓል ምክንያት በማድረግ ያሰናዳነው ፕሮግራም ይህን መሳይ ነበር። ሳምንት በሌላ ፕሮግራም እንገናኝ። ቸር ቆዩ።
Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa.